በዛሬው ዕለት ከተከናወኑ አበይት ክስተቶች ነው የምንጀምረው። 14ተኛው የሰንደቅ ዓላማ ቀን አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ተከብሮ ውሏል።
በሕዝብ ተወካዮች ምክር ቤት ክብረ በዓሉ የተከናወነ ሲሆን በመድረኩ ንግግር ያደረጉት ርዕሰ ብሔር ሳህለወርቅ ዘውዴ ሰንደቅ ዓላማችን የአንድነታችንና የሉዓላዊነታችን ተምሳሌት በመሆኑ ከፍ ባለ ደረጃ ልናከብረው ይገባል ሲሉ መልእክታቸውን አስተላልፈዋል።
በተመሳሳይ መረጃ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሁሉም ኢትዮጵያዊ ለሀገሩ ሰንደቅ ዓላማ ክብር በየተሰማራበት የስራ መስክ ታላቅ ስኬት ማስመዝገብ እንደሚጠበቅበትም ተናግረዋል።
በሱዳንና በኢትዮጵያ መካከል ያለውን የኃይል ትስስር ለማጠናከር እየተሰሩ ባሉ ስራዎች ላይ ድርድር ለማድረግ የሱዳን ኤሌክትሪክ ትራንስሚሽን ኮርፖሬሽን ዋና ስራ አስፈጻሚ የተመራ የልዑክ ቡድን አዲስ አበባ ገባ።
ልዑኩ አዲስ አበባ የገባው ለ5 ቀናት በኢትዮጵያና ሱዳን መካከል በቀጣይ ስለሚኖረው የኃይል ትስስር ከኢትዮጵያ ኤሌክትሪክ ኃይል የስራ ኃላፊዎች ጋር ለመደራደር መሆኑን ያስታወቀው የኢትዮጵያ ኤሌክትሪክ ኃይል ከዚህ በፊት በነበሩ ድርድሮች የተነሱ ጉዳዮች እልባት እንዲያገኙና በቀጣይ ስለሚኖሩ የአሰራር ሁኔታዎችም አቅጣጫ ለማስቀመጥ ነው ተብሏል።
ድርድሩ የሱዳን የኤሌክትሪክ ኩባንያ ተጨማሪ 1000 ሜጋዋት የኤሌክትሪክ ኃይል ለመግዛት ባቀረበው ጥያቄ ላይ የሚመክር ሲሆን በተጨማሪም ኃይል ለማቅረብ መከናወን ባለበት የመስመር ዝርጋታና ማከፋፈያ ጣቢያ ግንባታዎች ላይ ድርድሩ ትኩረት የሚያደርግ እንደሚሆን ነው የተጠቆመው። መረጃውን ያገኘነው ከኢትዮጵያ ኤሌክትሪክ ኃይል የማህበራዊ ትስስር ገጽ ነው።
ቡና ባንክ ለመጀመሪያ ጊዜ ባዘጋጀው የመምህራንና የጤና ባለሙያዎች ይቆጥቡ ይሸለሙ መርሃ ግብር አሸናፊ ለሆኑ እድለኞች ያዘጋጀውን ሽልማት አበርክቷል።
የቁጠባ ባህልን ለማሳደግ አልሞ ባዘጋጀው መርሃ ግብር ለተሳተፉ ደንበኞቹ ከሳምንት በፊት በብሔራዊ ሎተሪ ዕጣ እንደወጣ የተነገረ ሲሆን የቤት አውቶሞቢል፣ ላፕቶፖች፣ የሞባይል ታብሌቶች፣ ስማርት የሞባይል ስልክ ቀፎዎችና የታሪካዊ ቦታዎች ጉብኝት ፓኬጅ ተዘጋጅቶ እንደነበር ተነግሯል።
በዚህም 55 የሚሆኑ በተለያዩ የአገሪቷ ክፍሎች የሚገኙ የባንኩ ደንበኞች አሸናፊ ስለመሆናቸውና በ6 ወራት ከ66 ሺህ በላይ መምህራንና የጤና ባለሙያዎች በመርሃ ግብሩ ተሳትፏል የተባለ ሲሆን ሁለተኛው ዙር መርሃ ግብሩ በቅርቡ እንደሚጀመርም ለመስማት ችለናል።
የደንበኞቹን ቁጥር ከ1.5 ቢሊዮን በላይ ማድረስ የቻለው ቡና ባንክ በቅርቡ ወደ ሕዝብ መጓጓዣና የጭነት ትራንስፖርት ዘርፍ አንቀሳቃሽ ቁጠባ መርሃ ግብር ያደገው የታክሲና ባጃጅ አሽከርካሪዎችና ባለንብረቶች ቁጠባና የሽልማት መርሃ ግብር ከፍተኛውን የደንበኞች ቁጥር ያስመዘገበበት መርሃ ግብር መሆኑም ገልጿል። ዘገባው የሀና አብደታ ነው።
የዘንድሮ ዓለም አቀፍ የታዳጊ ሴቶች ቀን በብሔራዊ ደረጃ ከጥቅምት 1 2014 ዓ.ም ጀምሮ በልዩ ልዩ መርሃ ግብሮች ይከበራል ተብሏል።
በዓለም ለ10ኛ ጊዜ እንዲሁም በሀገራችን ደግሞ ለ8ኛ ጊዜ የታዳጊ ሴቶች ፈተናዎችን የመቋቋም ብቃት ማጎልበት ዛሬም ወደፊትም በማንኛውም ሁኔታዎች በሚል መሪ ቃል ተከብሮ እንደሚውልም ሚኒስቴር መስሪያ ቤቱ ለአዲስ ነገር በላከው መግለጫ አስታውቋል።
ቀኑ ሴቶች በማንኛውም መልኩ እኩል እድል እንዲሰጣቸው፣ ድጋፍ እንዲደረግላቸው፣ ከጥቃትና ትንኮሳ የመጠበቅ ነጻነታቸው እንዲከበርላቸው፣ በአጠቃላይም ሴት ልጆች ስላሏቸው ሰብአዊና ዲሞክራሲያዊ መብቶች እንዲሁም ደግሞ ስለሚገጥሟቸው ፈተናዎች ተገቢ እውቅና እንዲሰጣቸው ለማድረግ ታስቦ የሚከበር መሆኑም ተገልጿል።